ግን አንድ ሰው ሳያትን ብቻ ጋብዛለሁ። ከዛ ውጭ አጠር አድርገን ከዲጄ በሚለቀቀው ቆይታ ይኖረናል ማለት ነው። እነሱም የሚያቀርቡልን ነገር ይኖራል። እግዚአብሔር ያክብርልን። አስጌን እናመሰግናለን። ከአስጌ ልንማር የሚገባን ከሙዚቃው ጀርባ የተጓዛቸው ብዙ አቀበት ቁልቁለቶች አሉ። አስጌን የጋበዝነው ዝነኛ ስለሆኑ ሳይሆን ከዝናው በፊት እዚህ እንዲደርስ የሄደባቸው መንገድ ብዙ ወጣቶች እንዲማሩ የሚያደርግ ትልቅ ልምድ ስላለው በተማሪዎች ጥቆማ መሰረት profile ኡን አቅርበውልን እኛም ስላመንበት ዩኒቨርሲቲውም ስላመነበት የጋበዝነው የኢትዮጵያችን ባህል አምባሳደር ነው። ባካችሁን አጨብጭቡለት። ስላደከምነው ይቅርታ እየጠየቅን አስጌ እንኳን ደስ ያለ። እንደ ወጣት ለወጣቱ ከኔ ሊማሩ ይገባል የምትለውን ነገር በራስ ፍቃድ share እንድታደርገን ፈቅደናል።
ወይ ሁሉም የሰው ልጅ እዚህ ምድር ላይ በእግዚአብሔር አምሳል የተፈጠረ ሁሉም የሰው ልጅ በሕይወቱ ጥሩም መጥፎም ያጋጥመዋል። ሁላችንም የራሳችን የሆነ life አለን። ከነዛ ካሳለፍናቸው life ኦች መማር እንችላለን። ነገር ግን እዚህ ምድር ላይ ከተፈጠሩ የሰው ልጆች ኢትዮጵያ ላይ የተፈጠረ የሰው ልጅ ትንሽ በሕይወቱ ዋጋ የመክፈል እድሉ ሰፊ ነው። ወደ ራሴ ስመጣ ደግሞ ያው ሁሉም ሰው ተቸግሮ ነው ያደገው የሚል ሰው ብዙ ጊዜ አጋጥሞኝ ያውቃል። ያው ሁሉም ሰው ቢያየው ብዬ አስባለሁ። ብዙ ጊዜ interview ዎቼ ላይም አውርቼ አውቃለሁ። ተቸግሮ እንደማደግ ቀለም ጥሩ ነው፣ መማር ጥሩ ነው። ነገር ግን የትኛውም ዩኒቨርሲቲ የትኛውም የትምህርት ማዕከል ህይወት የሚያስተምረውን አያስተምርም። የትኛውም ይህን 200% 200% እርግጠኛ ነኝ። Life የሚያስተምርህን የትኛውም ቀለም ሊያስተምርህ አይችልም። እኔ ሶስተኛ ክፍል ጂኦግራፊ መጽሐፍ ላይ እባብ አይተው ፈርተው ከቀሩ ሰዎች መሃል አይደለሁም። እንደ ደሬም 12ኛ ክፍል አይደለም ያቆምኩት። እኔ 12ኛ ክፍል 10ኛ ክፍል ላይ ነው። በእርግጥ በእኛ ሰዓት ቢዝነስ በጣም ተፈላጊ ነበር። እንዴት ተሰባብሬ accounting እንደተማርኩ እኔ ነኝ የማውቀው። ባንክ ቤት ሰራተኛ መሆን ያምረኝ ነበር። ሱፍ ለብሶ ኮምፒውተር ላይ ደቅ ብሎ ምናምን ደስ ይለኝ ነበር። ነገር ግን እንዴት እንደተማርኩ ያየሁትን ፍዳ እና የትኛውም ዩኒቨርሲቲ ህይወት የሚያስተምርህን ሊያስተምርህ አይችልም። እኛ ኢትዮጵያውያን ደግሞ ከጥቂቶች በስተቀር ሁላችንም የኑሮ ደረጃችን ዝቅ ያለ ነው። ምናልባት ተሟምተን ባገኘነው ሳንቲም ጥሩ ሞባይል እንይዛለን፣ ጥሩ ልብስ እንለብሳለን። እንደ ሌሎቹ ግን በቀን ሶስቴ የሚበሉት እጅግ በጣም ጥቂት ናቸው። እኔ ደግሞ በሰዓቱ በቀን አንዴም የመብላት እድል አልነበረኝም። So ነገ ተምራችሁ ትመረቃላችሁ። በተመረክ ማግስት ግን አይምሮ ላይ የመጣው ስራ ነው። በነጋታው ነው። ሰው ከሆነ ግዑዝ ፍጥር or ከሆነ ነገር መሸሸት መደበቅ ትችላለህ። ከህሊና መሸሽ ግን እጅግ በጣም ከባድ። ህሊና አንድ ቀን አያሳድርህም። አንድ ቀን ራስን ማጽናናት ደግሞ ከባድ። ማስታወቂያ ወጥቶ ተወዳድረህ ጥሩ ውጤት መስራትን አይምሮ ቢያውቅም ስምህ አልፏል ተብሎ ተለጥፎ ስራ እስክትቀጠር ድረስ ህሊና እረፍት አይሰጥም። ስለዚህ ከአሁኑ ምናልባትም መንግስት እየሰራ ያለው ነገር እጅግ በጣም የምደግፈው part ቴክኒክና ሙያ ላይ የሚማሩ ተማሪዎች አስቱም ቴክኖሎጂ ነው። ይሄኛውም ምናልባትም የራስን ቢዝነስ፣ የራስን ፈጠራ የየትኛውንም የመንግስት እጅ እንዳትጠብቅ ይረዳል ብዬ ተስፋ አድርጋለሁና ተምሮ ተመርቆ ስራ እስኪገኝ ያለው እጅግ በጣም ተስፋ ያስቆርጣል። ስለዚህ ሁልሽም በተመረክ ማግስት ምን መስራት እንዳለብህ አሁኑኑ ማሰብ አለብህ። አሁኑኑ መዘጋጀት፣ በእውነት አሁኑኑ መዘጋጀት። እጅግ በጣም ነው ሰላማችሁን የምታጡት። ቤተሰብ እንደዚህ አሁን እየተማርክ እያለ ማድረግ ያለበትን ሁሉ ያደርጋል። በተመረክ ማግስት ግን ጥሩ ቤተሰብ ካልሆነ በስተቀር ከባድ። ስለዚህ አሁኑኑ መዘጋጀት ጥሩ ነው። በተረፈ እኔ በህይወቴ ጫማ ጠርጌያለሁ፣ ሽንኮራ ሽጫለሁ፣ ቆሎ ለውዝ አዙሬያለሁ። ጀብሎ የሚባለውን ነገር የሚያውቅ አለ? ጀብሎ ማለት ሱቅ በደረት የሚባለው ስራው ሌሊት ነው፣ ማታ ነው። ቀን ሱፐር ማርኬት አለ። አዲስ አበባ ላይ ከባድ ነው። እንደውም ክፍለ ሀገር ስትሆን ሱፐር ማርኬት የለም፣ ትናንሽ ሱቆች አሉ። እነሱ ማይዙትን ተሟምተህ ትይዛለህ። እሱንም ቢሆን ማታ ላይ ነው እንጂ ቀን ማንም አይሰማም። ሱቅ ነው የሚሄደው። So ጀብሎ አዙሬያለሁ ለ2 ዓመት። ስራው የሚጀምረው ማታ ከ2 ሰዓት ጀምሮ እስከ ሌሊቱ 12 ሰዓት ነው። ልክ ሲነጋ ነው ገብተህ የምትተኛው። ስለዚህ እጅግ በጣም አሳዛኝና አስከፊ የሆነ የህይወት የልምድ ተመክሮ አለኝ። ከ2 ከ3 ዓመት በላይ ጎዳና ኖሬያለሁ። ስለዚህ ሁሉም ሰው ተቸግሮ እንዲያልፍ አይመከርም። ግን እኔ ሁሉም ቢያየው ጥሩ ነው ባይ ነኝ። ምንም ቢመጣ አሁን ምንም የምሰማው የምፈራውም ጉዳይ የለም። ያላየሁት ነገር በእውነት። ስለዚህ ከአሁኑ ተዘጋጁ። ለነገሩ ሀገር ሰላም ከሆነ ችግር ያን ያህል የሚያሳስብ ነገር የለም። ሁሉም ወጣት እዚህ ውስጥ ማን ኦሮሞ ነው፣ ማን አማራ ነው፣ ማን ትግሬ ነው፣ ማን ሱማሌ፣ አፋር፣ ጋምቤላ ነው፣ ፊት አይቶ መናገር የሚችል ሰው ካለ እንሸልማለን። ማንም ወጣት ከዚህ በኋላ ነገ ተመርቆ ወጥቶ የከፋ ነገር እንዳይኖር፣ ሀገር እንዳትቸገር መጀመሪያ ለሰላም ዘብ መቆም አለብን። ከዚህ በኋላ ደግሞ የማንንም እጅ ሳታይ፣ የትኛውን መንግስት እጅ ሳትጠብቅ ነገ በተመረክ ማግስት ስራ መጀመር እንዳለብህ ከአሁኑኑ ለራስህ assignment፣ የቤት ስራ። በእውነት እግዚአብሔር ይስጥልኝ። ብዙ አወራው፣ ስሜታዊ ነኝ። Thank you.
በእውነት አስጌ ጋር በጣም ብዙ ነገር መማር የምንችለው ነገር አለ። በጣም በጣም የምንወደው አርቲስት ነው። በጣም ማለት ነው። እና እኔ ልጠይቀው የምፈልገው ነገር ብዙ ጥያቄዎች ነበሩኝ፣ ግን ያው ካለን ሰዓት አንጻር ትቼዋለሁ። አስጌ አንድ ጥያቄ ልጠይቀው። አስጌን የመጨረሻ፣ አስጌ እንደዚህ እንደምትታየው አትመስልም። ማለት ከሙዚቃው በተጨማሪ ዳንስ ላይ በጣም ጎበዝ ነህ። ከዛም በተጨማሪ ደግሞ አንተ የምትታወቀው በፈገግታ ነውና እና በጣም ልዩ ፈገግታ ነው ያለ፣ ደስተኛ ነው ሁሌም የምትመስለው። ነገር ግን አሁን ከነገርከን አንጻር ሁሉን ነገር አልፈን እንዴት የት መድረስ እንዳለብን አሳይተናል። በጣም የምንወድ አርቲስት ነህ። እኔ እንደውም የደስታ ሚስጥሩ ምንድን ነው ብዬ ነበር ልጠይቅህ ያሰብኩት፣ ግን አሁን ትቼዋለሁ። እሺ፣ በጣም እናመሰግናለን አስጌን። አሁን አጠገቤ ያለችው በጣም ማለት የምወዳት ከልጅነቴ ጀምሮ የማደንቃት ሞዴል፣ ተዋናይት እንዲሁም ድምፃዊት ሳያት ደምሴ አለች። እባካችሁ ለአስጌ ለሳያት። እና እኔ ልጠይቃት የምፈልገው አንድ ጥያቄ አለ። ማለት ሁላችንም በተሰማራንበት የስራ ዘርፍ ስኬታማ መሆን እንፈልጋለን። ፈተናዎች ሳይገጥሙን በአንዴ ስኬታማ ነው መሆን የምንፈልገው እና ትንሽ ስንሞክር መሰናክሎች ሲገጥሙ ተስፋ እንቆርጣለን። ግን እዛ የምንፈልገው ደረጃ መድረስ ያለብን እንዴት ነው? ያን ፈተናዎች ልናልፍ የምንችለው እንዴት እንደሆነ ብታስረጅን። ምክንያቱም አንቺ የደረስሽበት ቦታ ላይ መድረስ የሁላችንም ምኞት ነው ብዬ አስባለሁ እና ይህን ነገር ነው ልጠይቅሽ የምፈልገው።
ይሰማል አይደል ለሁላችሁ? በመጀመሪያ በጣም ነው የማመሰግነው አክብራችሁ ስለጠራችሁ ሁላችሁ። አጭር ሆኖ መመለስ የማይችል ጥያቄ ነው የጠየቅሽኝ፣ ግን በተቻለ አንቺን ሊገባሽ በሚችል መልኩ ልንገርሽ። እሺ፣ አሁን ይሰማል? እሺ። የትኛውም ስኬት ራስን ከማሸነፍ ይጀምራል። ለእኔ ነው፣ ለሁሉም አይደለም። አንዴ ብቻ ላስቸግራችሁ፣ ምንም ሳታጨበጭቡ አንድ ደቂቃ ብቻ ስሙኝ፣ በጣም ከይቅርታ ጋር። ምክንያቱም አሁን የምነግራችሁ ነገር ከዚህ ስትወጡ ስለሚገጥማችሁ ነው። ነገ ስለሚገጥማችሁ፣ ከትምህርት ቤታችሁ ስትወጡ ስለሚጠብቃችሁ ዓለም ነውና የትኛውም ስኬት በራሳችሁ ሚዛን መለካት ተማሩ። Not አጠገባችሁ ባለው ሰው፣ not በጎረቤታችሁ፣ not በምታውቁት ሰው፣ not ሚዲያ ላይ በምትከታተሉት ሰው፣ ራሳችሁ ባሳደጋችሁ ቤተሰብ በከፈላችሁት መስዋዕትነት ልክ ብቻ ስኬታችሁን ለኩት። የሰውን እንጀራ ሳይነጥቁ ማደር በራሱ ስኬት ነው። ልብሳችሁን ያለችውን አንድ ልብስ አጥቦ ለብሶ በሰዓቱ ትምህርት ቤት መገኘት፣ በሰዓቱ አጥንቶ መገኘት፣ ለቤተሰባችሁ ሳይማሩ ላስተማሯችሁ፣ እየተቸገሩ ብር ለላኩላችሁ ቤተሰብ ቃላችሁን ጠብቃችሁ እዚህ ደረጃ መድረስ በራሱ ስኬት ነው። ስለዚህ ከማንም ሰው ጋር ራሳችሁን አታፎካክሩ። ስኬት ለእያንዳንዱ ሰው ይለያያል። ለእኔ ስኬት የተለየ ነው። ለእኔ ማታ ወደ አልጋዬ ስገባ፣ ወደ መኝታዬ ስሄድ ዛሬ ማድረግ ያለብኝን ነገር አድርጌያለሁ ወይ? የሰው እንጀራ አልወሰድኩም ወይ? ክብሬን አልነካሁም ወይ? የቤተሰቦቼን ክብር፣ አብረውኝ የሚሰሩትን ነውና ሰው አብሯችሁ አጠገባችሁ ያለው ሰው የተሻለ ስለለበሰ፣ ስላማረበት፣ ታዋቂ ስለሆነ፣ ብዙ ተከታይ ስላለው እንዳይመስላችሁ ስኬት። በቀኑ ፍጻሜ በቀኑ ፍጻሜ ስኬት ራስን ችሎ መገኘት ነው። በቀኑ ፍጻሜ የዛሬ 5 ዓመት የሚሆን 10 ዓመት የተከፈለላችሁ መስዋዕትነት መክፈል መቻል ነው። ስኬት መልክ አይደለም። ስኬት ገንዘብ አይደለም። ስኬት ሕሊና ነውና ትክክለኛ ሕሊና ይኖራችሁ። በቃ ስኬት ከራስ ነው።
እሺ፣ ዲጄው ጥያቄ ያለኝ ብሎ ነበረ። ጥያቄውን በግብዣ ልቀይረው ብሏል። ዲጄውን እናድምጥ እዚሁ እያለን ማለት ነው። እናመሰግናለን። እሺ፣ ዲጄን በተለይ የጂሲ ተመራቂ ተማሪ ነው። ኪነ ጥበቦችንም ለዚህ ፕሮግራም ስኬት ትልቅ ድርሻ ወስደዋል። ሁሉንም እስቲ አጨብጭቡልን። ደሬም በቀጣይ በተለይ ከኪነ ጥበብ ቡድንና ከዩኒቨርሲቲ የሚመለከታቸው አካላት ጋር ሆነን እናገኘዋለን። በርካታ ነገሮችን ቃል ገብቶልናል። ፕሮግራማችንን ዘግይተን ከመጀመራችን አንጻር እያንዳንዱን ነገር ከዚህ በኋላ ማስቀጠል ስለማይቻል ሳያትንም እርግጠኛ ነኝ አሁን እያወራኋት ነበረ፣ አስጌንም እንደዛው። ከነዚህ ሰዎች በርካታ ስራዎችን በተለይ ተያያዥ ጉዳይ ያላቸው የግቢያችን ተማሪዎችና ዩኒቨርሲቲያችን የሚመለከታቸው አካላት ጋር በጋራ በመሆን አንድ ቀን እንዳገኛቸዋለን ባሉበት ይህንን ቃል ይገቡልናል። ስለዚህ ሁሉንም ከዚህ በላይ ብናስመሽ አካባቢውን በጣም ርቀት ስለሆነ በክብር ሁላችንም ተነስተን እንሸኛቸዋለን። እስቲ አጨብጭቡ። በክብር ሁሉንም በክብር እንሸኛለን። ዲጄ በክብር እናሸኛቸዋለን። በእኛ በኩል ማግኘት የምትፈልጉ ሰዎች ታገኛቸዋላችሁ። በእኛ በኩል አንድ እዚህ ሙሉልን please፣ ተራ በተራ ነው ባካችሁ። በዚህ በኩል መውጫ አለ። ተማሪዎች የራሳችን ፕሮግራም አለ። GC ዎች ያዘጋጁት። እባካችሁ ተማሪዎች GC ኮሚቴ ሌላ የምሽት ፕሮግራም አለ። እባካችሁ ተማሪዎች ሌላ ፕሮግራም ስላለ አታስቸግሯቸው። Please እባካችሁ አስተባባሪዎች የፎቶ ፕሮግራም GC ኮሚቴ ውጭ ላይ አለ። የፎቶ ፕሮግራም ውጭ ላይ ተዘጋጅቷል። አደባባይ ጋር ፓርክ የፎቶ ፕሮግራም banner ላይ እንነሳለን። እባካችሁ please ሁላችሁ እባካችሁ እነ ዘላለም እንግዶቻችን በ backstage በኩል እዛው parking ጋር ቆዩናላችሁ። Parking ጋር ፕሮግራም አለ። Please እባካችሁ በ2012 GC ኮሚቴና አስቱ Show ይህ ፕሮግራም ተዘጋጅቷል። መሰል ፕሮግራም